ሰላማዊ ሰው ማን ነው ካላችሁኝ፣ ሰውን ያልበደለ ሰው ነው። በሰው ቂም የማይቋጥ። እንዴት ብዬ ቂም ይጥፋልኝ ልንል እንችላለን። የበደለኝ የበደለች ብዙ ነው ልንል እንችላለን። እግዚአብሔር ለአንተ ስንት ነገር ትቶልሃል ነው መልሱ። እግዚአብሔር የ30 ዓመት በደል ከተወልህ አንተ የአንድ ቀን፣ የሁለት ቀን፣ የሶስት ቀን የእህትህን የወንድምህን በደል ለምን አትተውም? እግዚአብሔርን ሁሉ ዕዳ ትቶልህ፣ ሰርቀህ ዝም፣ ዘሙተህ ዝም፣ አመንዝረህ ዝም፣ ተሳድበህ ዝም፣ ደብድበህ ዝም፣ እግዚአብሔርን ሁሉ ዝም ብሎ አይተዋል። ምን አለ አንተ የአንድ ቀን፣ የሁለት ሰው፣ የሶስት ቀን፣ አንድ ዓመት ይሄን ሰውዬ ከቻልኩት 5 ዓመት ይሄ ነው። እግዚአብሔር ዕድሜ ዘመንህን አንተን ችሎ የለም ወይ?
እዛ አዲስ አበባ ላይ የከተማችን ትልቅ ባለሀብት አንድ ሆቴል ገቡና ተስተናገዱ ይባላል። በጣም ትልቁ ባለሀብት ማለት ነው። እና አስተናጋጁ እያስተናገዳቸው ባለሀብቱ ትልቁ ባለሀብት እሳቸው መሆናቸውን አላወቀም። ስራውን ነው የሚሰራው። ስራውን አክብሮ ጠብ እርግፍ ብሎ አስተናገዳቸው። ጨረሰ። እሳቸው ደግሞ በጣም በመስተንግዶ ስለተደሰቱ እኚህ ባለሀብት ቼክ አወጡና ለሚጠብቋቸው ሰዎች 100,000 ብር ቼክ ጽፈው ለዛ አስተናጋጅ ስጡት ብለው ላኩለት። Tip ነው፣ ስጦታ ማለት ነው። ስንት ሺህ ብር ነው ያልኳችሁ? 100,000 ብር። እና ሄደው ሰጡት። ምንድን ነው አለ እሱ። ቼክ ነው። ምንድን ነው ቼክ አለ። አያውቅም። ብር ነው። ይሄን ከባንክ ታወጣለህ። ማን ነው የሰጠኝ? እሳቸው ያስተናገድካቸው። ስንት ነው አለ። 100,000 ብር አሉት። ደነገጠና ወደ ኋላ ወደቀ። ምን አደረገ ነው የምትሉት እናንተ? Faint አደረገ። 100,000 ብር ሰምቶት አያውቅም እንኳን ይዞት ማለት ነው። እሱ አሁን tip ማለት 50 ሳንቲም፣ 1 ብር፣ ከፍ ካለ 5 ብር ነው ለሱ። 100,000 ብር ሲሰጠው ወደ ኋላ ወደቀ። ደነገጡ እነዚህ ሰዎች ማለት ነው። እነዚህ የባለሀብቱ ጋርዶች ወይም የጸጥታ ሰራተኞች፣ ጠባቂዎች ደነገጡና አፋፍሰው ወደ ጥግ ወሰዱት። ውሃ ራሱ ላይ ያደረጉ፣ ሸሚዙን ከፋፈቱ፣ እንደምንም እንዲነቃ አደረጉ ማለት ነው። ትንሽ ነቃ። አንተ ይሄ እኮ ለሳቸው ቀላል ነው፣ እገሌ የሚባሉት ባለሀብት ናቸው፣ እንዴት እንደዚህ ትሆናለህ? በል በርታ ብለው ወደ ባለሀብቱ ሄዱ። ለምን ቆያችሁ አሉ ሰውየው። ኧረ ጌታዬ፣ ሰውየው እኮ 100,000 ብር መሆኑን ሲያቅ ወደ ኋላ ወደቀ እና እሱን ስናስተካክል ነው ውሃ ምናምን ስናደርግለት። እንዴ ለ100,000 ብር አሉ ሰውየው ገርሟቸው። ለእሳቸው እኮ 100 ብርም አይደለም 1 ብር ሊሆን ይችላል። ለ100,000 ብር አሉ። አዎ አምጣ ቼኩን፣ 100,000 ብር ድገሙትና ይሙት አሉ ይባላል ሰውየው። እስቲ በጣም ደስ ይበልሽ በሉና ይሙቱ የሚከፋቸው ሰዎች። እስኪ ደስ ይበልሽ በሉ፣ ድገሙት፣ ድገሙት። ሰው በዚህ ከሞተ ምን እናደርጋለን? በ100,000 ብር ከሞተ ሰው ተጠቀምበት ተብሎ ሲሰጠው ተጠቀሙባት ተብላ ነው የሰጠችን እመቤታችን። እንዴት ሰው ይከፋዋል ስለ እመቤታችን ሲነገር? እንዴት ይበሳጫል? እንዴ አብዝተን እናመሰግናታለን። ለምንድን ነው አብዝተን ስለ እመቤታችን ያመሰገን ነው? ምክንያት ስላለን እኮ ነው።
ጾም ነች። ሰው ከእግዚአብሔር አፍ በሚወጣ ቃል የተባለች የእንጀራ አጸፋው አለመብላት ስለሆነ ጾም ነች። ሰው ከእግዚአብሔር አፍ በሚወጣ ቃል የተባለችው በጾም ጭምር እንጂ በመብላት ብቻ አይኖርም ሰው፣ በጾምም ጭምር እንጂ ማለት ነው። ጾም ከእግዚአብሔር አፍ የወጣች ቃል ነች። አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር ከማለቱ በፊት እግዚአብሔር አትብላ ነው ያለው። ዕፀ በለስን አትብሉ ነው ያለው አይደለም? ከእግዚአብሔር አፍ የወጣች የመጀመሪያይቱ ሕግ ቀዳሚት ሕግ ጾም ነበረች። ስለዚህ ሰው ስለበላ ስለጠጣ ብቻ አይደለም፣ ከእግዚአብሔር አፍ የወጣችውን ሕግ ጾምን በመጾምም ጭምር ነው የሚኖረው። ጥልቅ ነች ጾም፣ ብዙ ነገር አላት። ቤተክርስቲያን ጾምን በፍቅርን የምታየው እማ ለጸሎት ይላታል ማሪሳ። የጸሎት እናት ነች ጾም። የምን የጸሎት እናት። ሰው በፍስክ ጊዜ ነው በጾም ጊዜ ነው የመጸለይ ዝንባሌ ያለው። አዎ ብዙ ጊዜ ክርስቲያን ከመብላቱ በፊትም በኋላም መጸለይ አለበት። ግን ብዙዎቻችን ካረሳ ነው እንኳን ብዙ ሰው የሚጸለየው የትኛው ነው? ከመብላቱ በፊት ነው። ባዶ ሆድህን ሲሆን ትጸልያለህ፣ ትዝ ይልሃል። ስትጠግብ ትረሳዋል። ጾም የጸሎት እናት ነች። እማ ለጸሎት ወእህታ ለአርምሞ፣ የዝምታ እህት ነች። ሰው ሲጾም አፉ ይዘጋል። አፉ ዝግ ሲዘጋ ደግሞ በጣም ብዙ ኃጢአት ይቀራል፣ የአንደበት ኃጢአት። ወነቅዐ ለአንብዕ የእንባ ምንጭ ነች። ሰው በጾም ወቅት ሲጸልይ መንፈሳዊ ስሜት ይሰማዋል። ሌላ ቀን የሰማው ቃለ እግዚአብሔር ያላስለቀሰው ልቡን ያልነካው ይነካዋል።
ወጥንተ ኩሉ ገድል ሰናይት፣ የመልካም በጎ ስራ ሁሉ ምንጭ ነች። በሌላ ስፍራ ደግሞ ወታጸምም ኩሎ ፍትወታተ ዘሥጋ፣ የስጋን ምኞት ሁሉ ምን ትላል? ጸጥታ፣ ዝሙትን ያጠፋል ጾም። ከሚጾም ሰው አፍ እሳት ይተፋል ይላል አባ ጊዮርጊስ። የሚጸልይም ዓይኑን ይወጋዋል። ስለዚህ ጨንቆታል ሰይጣን ወዴት እንደሚሄድ። ችግሩ ሲፈታ ነው። ሲፈታ እኛም አብረን እንፈታለን። ከዚያ ይላል ወንጌሉ ተመልሶ ሲመጣ ቤቱ ተጠርጎ ያገኘዋል። ይህን ጊዜ ጓደኞቹን ጠርቶ ከፊት ይልቅ ሌሎች ሰባት አጋንንት አብረው ይገቡበታል፣ ለዚያ ሰው ከፊት ይልቅ የኋለኛው ይከፋበታል ይላል። ከዚህ ይሰውረን እግዚአብሔር።